ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ምን ነው አንድ ነገር ልናገር ፈልጌ ነው የመጣሁት ስለ ጂጂ ኪያ እና ስለ ሳምሪ። እኔ ማውራትም አልፈልግም። የሰው መሀል ውስጥ ገብቼ ማውራት አልፈልግም። እኔ በተለይ ስለ ፖለቲካ ነው የሚያወራ እንጂ ስለዚህ የሰው አሉባልታ ማውራትም አልፈልግም። ብዙም አማርኛ አልችልም። ምን መሰላችሁ፣ ብዙ ሰዎች ጂጂኪያን እየሰደባችሁት ነው ያላችሁት። ምንም ትሁን መጥፎም ትሁን ኦሮሞ ስለሆነች እኔ እደግፋታለሁ፣ እደግፋታለሁ። መጥፎም ብትሆን እደግፋታለሁ። ሲያይ ደግሞ መጥፎ አይደለችም ጂጂኪያ። ሳምሪም መጥፎ አይደለችም፣ ፋኒም መጥፎ አይደለም። እናንተ ናችሁ መጥፎ እያደረጋችሁት ያላችሁት። እናንተ ናችሁ መጥፎ እነሱን እያደረጋችሁ ያላችሁት። ጂጂኪያ የፈለገችው ልትናገር መፍቷ ነው። ሳምሪም እንደዛ፣ ፋኒም እንደዛ። ግን ለፋኒ የሚያስተላልፈው ነገር ቢኖር ፋኒ ራሱን ስላልቻለ ነው። ራስክን ቻል እያለች ነው አሁን ጂጂኪያ እያለችው፣ ራስክን ቻል ፋኒ፣ የኔ ልጅ ላይ ሸክም እንዳትሆን እያለች ነው። ይሄ ግልጽ ነው። እውነታን ደብቀን ውሸት ከምናወራ እውነቱን ለልጁ ብንናገር አይሻልም? ለአንተ ደግሞ ይሄ ነገር ጂጂኪያ አንተን የሆነ ጠንካራ ወንድ፣ ራሱን የሚችል ወንድ፣ በቃ በራሱ የሚመራ ወንድ መሆን አለብህ። ስለዚህ አንተ እስከ መቼ ነው በዩቱብ የምትተዳደረው? እስከ መቼ? ስለዚህ ራስህን ቻል። እኔ አንተንም ልሰድብ አይደለም፣ ግን አንድ ነገር አንተ ላይ የአንተ ድካም ያየሁበት የሆነ ደካማ ጎን እየነገርኩ ነው። እኔ እንደ ሰውም አንተን ልሰድብ አይደለም። ጂጂኪያ ደግሞ በጣም ነው የሚወዳት፣ በጣም በጣም ነው የሚወድሽ ጂጂኪያ። በዚሁ በአማርኛም እኔ አውርቼ አላውቅም፣ አማርኛም አልችልም ብዙ። ጂጂኪያ ጥፋት የለባትም። ጥፋት ያለባቸው ሰዎች እናንተ በእነሱ እየነገዳችሁ ያላችሁት እናንተ ናችሁ። ከቻላችሁ ልጅና አማቿን ልጆቹን ማስታረቅ ይሄ ነው ማለት ከትልቅ ሰው የሚጠበቀው። እናንተ ደግሞ እንደውም በዩቱብ እየነገዳችሁት እነሱን እያጣላችሁ መጥፎ ነገር እያደረጋችሁት ወደ ሌላ ዓለም እየወሰዳችሁት ነው ያላችሁት። ስለዚህ ይሄን ነገር በእናታችሁ ተውት እስቲ። በኢትዮጵያ የምታምኑ ሰዎች ይሄ ነገር ተውት እስቲ፣ ጥሩ አይደለም። ይጣሉ እስቲ በቃ ይጣሉ፣ ይሰዳደቡ። ከጨረሱ እነሱ ራሱ ዝም ይላሉ አይደል? እናንተ ወሬ በዚህ አንዷ ደግሞ ማናት የምትባለው እኔ እንጃ አላቅም ስሟን፣ ወታ ሁሌ ጂጂኪያን እንደሰደበች ዩኒማኝ። አንተ ደግሞ ሲጀመር አያገባም። ስለዚህ ልጅና እናት ናት የተጣላችሁ፣ ምን አገባችሁ እናንተ? እስቲ አዳሚ የአማራ ሰዎች በተለይ በተለይ የአማራ ሰዎች ምን አገባችሁ? እስቲ ዝም በሉት። የተጣላችሁ እኮ ልጅና እናት ናት። Okay ተጣላች፣ እናንተ ምን አገባችሁ? እናንተ ናችሁ እኮ በእነሱ እየነገዳችሁት ያላችሁት። እናንተ ናችሁ ክፉ፣ እናንተ ናችሁ። ጂጂኪያ የፈለገችውን ትናገር፣ መብቷ ነው። ሳምሪም መብቷ ነው። ፋኒ ደግሞ ወንድ ሆን። እኔ አንድ ነገር ከአንተ የጠላው ወንድ አይደለም። ለምን ጠንካራ አይደለህም ማለት ፈልጌ ነው፣ ለሌላ ነገር አይደለም። አንተ ጠንካራ ብትሆን ዛሬ ጂጂኪያ አንተን አሰድብም። አንተ የሆነ በቃ እንዴ የሆነ አንድ ወንድ እኮ በተለይ በእኛ በዓል ማለት ነው የኦሮሞ ወንድ ራሱን ካልቻለ እኛ ራሱ አናገባም። ለካ ለዚህ ነው የአማራ ሴቶች የኦሮሞ ወንድ የሚያገቡት። ለምን ራሱን ከቻለ በኋላ ነው እንጂ ራሱን ሳይችል አንድ ሴትን አያገባም። እናንተ ለካ ኦሮሞ ወንዶች የምትፈልጉት ለዚህ ነው። አሁን ገና ሲያስብ ሲያስብ እንዴ ገና ገና አሁን ገባኝ። ጂጂኪያ እውነት አላት። ያልቆመ ራሱን ያልያዘ የሆነ በቃ ይከብዳል። በዩቱብ የምትተዳደሩ ከሆነ በጣም ይከብዳል። ስለዚህ ቤት መኖር አለብህ ግዴታ። በተለይ በእኔ በዓል ቤት ካልኖረ ወንድ አናገባም። ስለዚህ እናንተ ራሳችሁን እስቲ የሆነ የተረጋጋ የደስ የሚለው ህይወት ካላችሁ አግቡ። ግን ደስ የማይለው ህይወት ውስጥ መግባት ጥሩ አይደለም። ስለዚህ ፋኒ አንተ ጠንካራውንና ጂጂ ኪያንም አማችህ ናት፣ ምንም ማድረግ አልችልም። ስለዚህ እኔ ብዙም አማርኛ አልችልም። ዛሬ እንግዲህ እያወራሁት ነው ያለው። ለምን ማውራት ስለማልፈልግ አልወድም። አማርኛ ማውራት ተፈጥሮዬ አልወድም። ለዚህ ነው እንጂ ለሌላ ነገር አይደለም። ስለዚህ ጂጂ ኪያ አምሺሪ ነው ምልሽ፣ ምንም አይደለም። የሰውን ስድብ እንዳሰሚ እናት ነሽ። ከሳምሪም ጋር ከቻልሽ ብትታረቅ ይሻልሻል። ልጁም በቃ የሆነ ራሱን ስላልቻለ የሆነ ነገር ብትሰጪ ደስ ይለኛል እና እንደዚህ ነው የምለው። እሷን የሚሰድቡ ሰዎች ኧረ ተውት፣ ኧረ ተውት። ጂጂ ኪያ እስቲ ምን አጠፋች? ምን አጠፋች? እስቲ ምኑ ጋ ነው ጥፋቷ? የጂጂ ኪያ ጥፋቷ ምኑ ጋ ነው? የሳምሪም ጥፋቷ ምኑ ጋ ነው? እንደውም እናንተ ናችሁ እኮ ክፉ እየሆናችሁ ያላችሁት እንዴ። እስቲ ተውት፣ ሁለቱ ይታረቃሉ፣ ነገው ይታረቃሉ። እስቲ የእናንተ አፍ ለምንድን ነው ክፉ የምትሆኑት? እስቲ ለአፋቸውም ገደብ ብኖራችሁ በጣም ደስ ይለኛል። ጂጂኪያ አንቺም ልጁን ባሰድቢ አማችሽ ነው። ልጅ ተፈጥሯል፣ family ሆናችኋል። አሁን already family ናቸው። ምንም ይሁን በቃ ወደደች፣ የወደደ ሰው አይን የለም ነው ምንድን ነው የሚባለው? አንድ አባባል እንደዛ አለ። ስለዚህ እናንተ በእናታችሁ ዝም በሉት እስቲ። ዮኒ ማኛ በተለይ በጣም የምታስጠላኝ፣ የማያገባ ነገር ውስጥ ጥልቅ ብለን እንዳትገባ። እንደዛ ብዙ ሰዎች በጣም ነው የምታስጠሉኝ። በእውነት የምሬን ነው የምላችሁ። የማያገባቸው ነገር ውስጥ ገብታችሁ ጂጂኪያ መጥፎ እንዳታደርጓት። ጂጂኪያ በእናንተ ሰበብ የሆነ ነገር ብትሆን ወዮላችሁ። በእውነት አለቋችሁም። እኔ የእሷ ምትክ ሆኜ ነው የምመጣላችሁ። ስለዚህ አፋችሁን ዝጉት። በተለይ ደግሞ የኦሮሞ ሴቶች እና የኦሮሞ ወንዶች በጣም ጎበዝ ናቸው። ራሳቸውን ካልቻሉ አያገቡም። ወድ የምሬ ነው ብላችሁ እና ራሳችን ችለን ነው የምናገባ። ወንድም ራሱን ችሎ ነው። ደግሞ ወንድ ብዙ ገበራ የሚባል አለ፣ ብዙ ነገር አለ በእኛ በዓል ማለት ነው። እና ሲያዩ አልሐምዱሊላህ አልኩ። በዚህ ቤተሰብ መፈጠሬ በጣም ደስ ብሎኛል። ማለት እንኳን በኦሮሞ ተፈጠርኩ ለምን ደስ ብሎኛል። የኦሮሞ ወንድ የሆነ ጥሩ ህይወት ከሌለ ሴትን አያገባም። ለካ የአማራ ሴቶች እውነት አላቸው። የምሬን ነው። ባለፈው ፍቱት ብዬ ነበር አይደል? ለካ የምራቸውን የኦሮሞ ወንዶች የምታገቡት እንዴ! አሁን እኮ ነው ገና ጉዳቸውን ያየሁት። በእውነት የምሬ ነው ብላችሁ እኔ ለምንድን ነው የአማራ ሴቶች ኦሮሞ የሚያገቡት እላለሁ እንዴ? ለካ የአማራ ወንዶች አግብተን ምኑ ላይ እንቆማለን፣ ጉዳችን ገና ነው ብላችሁ ስለምታስቡ ነው እንዴ? እኔ መቼ ይሄን ቢያቅማ እረዳቸዋለሁ ነበረ። ይሄን እኮ አላቅም ገና አሁን አየሁ። እንዴ ራሳችሁን ሳትችሉ እንዴት ሴት ልጅን ታገባላችሁ? ራሳችሁን ቻሉት መጀመሪያ። ሴት ልጅን ከማገባት በፊት ራሳችሁን መቻል ገብቷል አይደል? አሁን አንድ ወንድ አንድ የኦሮሞ ልጅ አገባለሁ ካለ ብዙ ነገር ያሞላል። እንደውም ገበራ የሚባል አለ፣ የቤት እቃ አለ፣ ቤት አለ፣ ብዙ ነገር ብዙ ነገር እንዴ ብዙ ነገር ነው ያለ። በእናንተ ደግሞ በቃ ካገባችሁ በአንድ ቀለበት ብቻ ነው መሰለኝ፣ በአንድ ቀለበት። እኛ ጋር እንደዛ አይደለም። የምሬ ነው የምላችሁ። እኔ በመጣሁበት እንደው በጣም ከባድ ነው፣ በጣም ከባድ የምሬ ነው። እንኳን በዛ ተፈጠርኩ። የምሬ ነው። ፍቅር ብቻ ማየትም ጥሩ አይደለም አንዳንዴ። ለምን ፍቅርን አትበይም? ፍቅር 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 ማለትም ጥሩ አይደለም አንዳንዴ። የምሬ ነው የምላችሁ። ስለዚህ እንኳን ከኦሮሞም ተወለድኩ እንኳን ኦሮሞም ሆንኩ። ሌላ ደግሞ ምንድን ነው የምላችሁ፣ እንኳን ኦሮሞ ሆንኩ ደስተኛ ነኝ ኦሮሞ በመሆኔ። ከጂጂ ኪያ ላይ ወረድ በሉ። ብታጠፋም ጥሩ ነገርም ብታደርግ ልጇ ላይ ነው ደግሞ እሷ ጥሩ ነገር ነው የምታደርገው ብዙ ጊዜ። ሳምሪ አንቺም ራስሽን ተመልከቺ፣ ምን ላይ ነኝ፣ እናቴ ምን እያለች ነው በይና እስቲ ከራስሽ ጋር ብዙ ጊዜ አውሪ። እኔ እያዩ ከሆነ ጂጂኪያ እውነት አላት እና እኔ ጂጂኪያ ጎን ነው የምቆመው። የአማራ ሴቶች ደግሞ እውነታቸውን አሁን አየሁ። ለካ ወዳቸው አይደለም የኦሮሞ ወንዶች የምታገቡት፣ ወዳቸው አይደለም። እኔ እኮ ለምንድን ነው እንዲህ በጣም አስባለሁ እኮ፣ ለምንድን ነው እነዚህ አማራዎች ኦሮሞ የሚያገቡት? ለምንድን ነው የኛ ወንዶች ወስዳችሁ ወስዳችሁ የኦሮሞ ወንዶች ለካ እናንተ ለብር ብላችሁ ነው፣ ለገንዘብ ብላችሁ ነው ለሌላ ነገር አይደለም እኮ። እቺ እና ከጂጂኪያ ላይ ካልወረዳችሁ እኔም የሁለተኛ ጂጂኪያ ሆኜ እመጣለሁ ብያለሁ። ከአሁን በኋላ እኔ እንደውም እናንተን አልነካችሁም። አንዳንዴ ብቻ ስታናድዱኝ ብቻ ነው እንጂ አንዳንዴ መጥቼ በአማርኛ የሚያወራው። ከአሁን በኋላ ጂጂኪያ የማተው ከሆነ በተለይ በተለይ ዩኒማኛ አፍክን ዝጋ፣ እሺ ዩኒማኛ ጥንብ፣ ዩኒማኛ አፍክን ዝጋ፣ ጥንብ ናፍጠኛ አፍክን ዝጋ፣ እሺ እንዳትናገራት ከጂጂኪያ። ጂጂኪያ እንደፈለገች ትሁን፣ መፍቷ ነው። መፍቷ መፍቷ እንደፈለገች ትሁን፣ መፍቷ ነው። ምን አገባ? ምን አገባ አንተ ጣልቃ ለምንድን ነው የምትገባ? አንተ እኮ አማራ ነህ። አፍክን ዝጋ እሺ ጥንብ አማራ። አንዳንዴ የሆነ ዮኒ ማኛ የአንተ ምስጢር ብዙ አውቃለሁ። ዝም በል፣ ዝም በል፣ እስቲ ዝም በል። አንተ ነህ ለዩቱብ ልጅና ሚስትን እያጣላችሁ ያላችሁ፣ ልጅና እናትን እያጣላችሁ ያላችሁ እናንተ ናችሁ። እስቲ ይሄ የእናንተ ቋንቋ በጣም ነው የሚያስጠላኝ ሲጀመር። ስለዚህ እስቲ አፋችሁ ዝጉት፣ እስቲ ዝጉት፣ ዝም በሉ። ከጂጂኪያ ላይ ደግሞ ወረድ በሉት እና እቺ ነው የምለው። የምታበዙ ከሆነ እመጣላችኋለሁ። የማታበዙና አፋቸውን የሚዝጉ ከሆነ አልመጣም በአማርኛ ሁለተኛ። እሺ፣ ስለዚህ አሚሱ ወዷችኋለሁ። ቸው ቸው።